ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ ከ Emerald City ከተሰኘው movie በኋላ በሌላ በአዲስ adventure ተከታታይ ፊልም ተመልሰናል። በ comment ኦች ላይም እናንተ በተደጋጋሚ እንደምትሉን ያቆምነውን የቸኮለች ወፍ እንዲሁም ድራማ ዘውግ ያላቸውንና የቱርክ ፊልሞች ይሰሩልን እያላችሁ ስለሆነ እኛም አፍሪ ድራማ የተሰኘውን አዲስ ቻናል ከፍተን በዛም በኩል የቱርክ እንዲሁም የኮሪያ የመሳሰሉ የድራማ ዘውግ ያላቸው movie ዎች ልናስኮመኩማችሁ ነው። የቻናሉ link ም comment ላይ ታገኙታላችሁ። እየሄዳችሁ subscribe እያደረጋችሁ አብራችሁን ቆዩ። ባለፈው ክፍል በ Last Kingdom በዴኖች ያልታመኑት ኡትሬድና ብሪዳም ወደ ኢንግላንዷ ግዛት ዌሴክስ አምርተው በቄሱ ቢዮንካም በኩል የንጉሱ ወንድም አልፍሬድን አግኝተው የዴንማርኮች የጦር ዘዴን እንዴትም እንደሚያጠቋችሁ ቢነግሩትም አልፍሬድም አሁንም የዴኖች ደም ከውስጣቸው አልወጣም በሚል ሳያምናቸውም ቀርቶ እንዲታሰሩም ሲያደርግና እየመጡ ያሉትን የኡባን ቀኝ እጅ የሆነውን የጎተረምን ጦርም ሲያጠቃ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የአሁኑን ጦርነትም የዌሴክስ ጦርም አሸንፎ የዌሴክስ ንጉስም በመጥረቢያ ክፉኛም ተመቶ ተጎድቶም እሱንም እነ አልፍሬድ ወስደው ያመለጡትን ዴኖችንም ትተው ወደ ዌሴክስም ተመልሰው ቄሱ ቢዮንካም ዜናውን ለታሰሩት ሪንዳና ኡትሬድም አምርቶም እየነገራቸው እነሱም ለዚህ እኛ ነን የረዳናችሁ ግን እናንተ አስራችሁናል እያሉ እየተበሳጩበት ቢዮንካም ወደ አልፍሬድም አምርቶ እንዲለቀቁም እንደሚያናግርላቸውም ነግሯቸውም ይሄዳል። በተመሳሳይ ሰዓት ድል ያደረገው አልፍሬድ ጋም ሚስቱም አምርታ የደስ ደስም እየተንከባከበችው ቄሱ ቢዮንካም ሊያወራው እነሱ ጋር በመጣም ሰዓት በኋላ እንዲመለስም ተነግሮት ይወጣል። ሰካራሙ የንጉሱ ልጅ ኤትወርድም ጋም ስንሄድ አባቱ ክፉኛም ስለተጎዳ እሱም ሊሞት ስለተቃረበ የንጉሱ ቀኝ እጅ አማካሪ የሆነው የኦዳም ወንድ ልጅም ወደ እሱም አምርቶ አባትህ ሊሞት ተቃርቧል፣ በዚህም ከሞተ የንግስናውን ዙፋን ካንተ አሳልፎ ለወንድሙ አልፍሬድም ሊሰጥም ይችላል። አንተም አሁን ላይ በፍጥነት ወደ እሱም አምርተክ ከወንድም ይበልጥ ልጅም ስለሚቀድም ንግስናክን አውርተክ ተቀበልም እያለም ይመክረዋል። ሰካራሙ ኤልትሮይድም ይስማማል። ዴኖች ጋም ስንሄድ ኡባም ያመለጡትን የጎተረምን ጦርም ተቀላቅሎ መረታታቸውን ሲሰማም እየተበሳጨ ያለኔ እንዴት ትፋለማላችሁ ቢልም ጎተረምም ሳያስቡት እንደተጠቁም ተናግሮ ግን ንጉሳቸውን ክፉኛ እንደጎዱትና እንደሚሞትም ይነግረዋል። ኡትሬድና ብሪዳም ጋም ብሪዳ መቼም ቢሆን እዚህ ቆይታ እንግሊዛዊ ሆና ሳክሰን እንደማትሆን ተጠምቃም ክርስትናን እንደማትቀበል በንዴትም እየተናገረች ኡትሬድም አታስቢ፣ ለሀብትና ለመጠለያ ተጠቅመንባቸው እንተዋችኋለንም ይላታል። በንጋታው ጠዋትም የንጉሱ ልጅ ኤትሮድም እንደለመደው ማታም ሰክሮ ነበርና የእንስሳ ማደሪያም ላይም ነቅቶ ወደ አባቱም ሊያወራው ቢያመራም በአልፍሬድ በኩል አባቱ እንደሞተም ይነገረዋል። እሱም አባቴ ከሞተ የንግስናውን ዙፋን እኔ ልጁ ስለሆንኩ ለእኔ ነው የሚገባኝ ቢልም በኦዳም በኩል አባቱ ለአልፍሬድ ንግስናውን አውርሶት እንደሞተም ይነገረዋል። ህርፍ አልፍሬድ የዌሴክስ ንጉስ ሆኗል። ኡትሬድና ብሪንዳም ከአልፍሬድ ጋር ተገናኝተው ኡትሬድም ለድላችሁ እኔ ነኝ ዋነኛው ሰው፣ ስለዚህ እዚህ ዌሴክስ ላይ መሬት ይሰጠኝ ብሎ ቢጠይቅም አልፍሬድ እየተገረመበት አሁን ላይ ንጉሱ ሞቷል፣ እኔም ቀጣዩ ንጉስ ነኝ። በዚህም መጀመሪያ የማደርገው ከዴኖች ጋርም ሰላም ማውረድ ነው፣ ያንንም አደርጋለሁ፣ ያንተ የጠየቀው ጉዳይ ይቆይም ብሎት ቁርሱንም ሊበላ ሰራተኛውንም ይልካታል። ብሪንዳም ለምን ኡትሬድ ይህን እያደረገ እንዳለ በንዴት ስትጠይቀው እሱም በዚህ አድርጎ በልጅነቱ የተነጠቀውን ቤበንበርግን ለማስመለስ እንደሆነም ይነግራታል። የንጉሱ ልጅ ሰካራሙ ኤትወርድም በመሃል በኦዳና በሊዮፍሪች በተባለው የዌሴክስ ጦረኛም ታግቶም ተወስዶ እዚህ ቦታ ከአልፍሬድ ጋር ብጥብጥ እንዳይፈጥር ወደ ሃምልተን ወደ ተባለችው ቦታ የመነኩሴዎች ቦታም ተልኮ እዛም ተሻሽሎ እንዲመጣም ነግረውት ሊዮፍሪችም ይዞትም ሲሄድ ንጉሱ አልፍሬድም የኦዳ ልጅም አስጠርቶ ወደ ዴኖች እኔን ወክለህ ከሄደክ ለድርድር እንዲዘጋጁ ንገርልኝም ብሎም ይልኳል። የኦዳም ልጅ ነገሩ ባይዋጥለትም ትዕዛዙን ተቀብሎም ይወጣል።
በዚህ መልኩ ለሞተው ንጉስም ጸሎት ተደርጎም ተሸኝቶ አሁን ላይ ንጉስ የሆነው አልፍሬድም ቢዮንካን ስለ ኡትሬድና ብሪንዳም እየጠየቀው ለኡትሬድ ብሪንዳ ሚስቱ ናት ወይም እያለም ጠይቆ አይደለችምም ሲባል የሆነ ነገር ለማድረግ ያቅዳል። ወዩ የኦዳም ልጅ ያመለጡትን የጎተረምም ጦር ጋም ደርሶ አዲሱ የዌሴክስ ንጉስ አልፍሬድ ተገናኝተው እንዲደራደሩ እንደፈለገም መልእክቱን አስተላልፎ ጎተረምም ከፈረሱ ላይ እንዲወርድ እያደረገው በአልፍሬድ የእንደራደር ሀሳብም እንደተስማማም ተናግሮ የኦዳ ልጅ ግን ፈረሱን ወስዶበት በእግር እንዲመለስም ያደርጓል። አመሻሽ ላይ ቢዮንካም ወደ ኡትሬድም አምርቶ ስለ ብሪዳም እያወራው አልፍሬድ ለአንተ ጥሩ ነገር አስቦልካል፣ ብሪዳ ግን እንቅፋት ሆናብካለች፣ እሷን ተዋት ትሂድ ቢለውም ኡትሬድም በጭራሽ በዛም እንደማይስማማም ነግሮት ይሄዳል። ስለ ብሪዳም ካወራን ብቻዋን ራቅ ብላ የሆነ ቅጠላ ቅጠል የጅብ ጥላም የመሳሰሉም ነገሮች አደባልቃም ጠጥታ በሀሳብ እየዋለች በሀሳቧም በአንድ አጋጣሚ ከአብሮ አደጋቸው እንደ ወንድማቸው ከሚያዩት ከራግናር ልጅ ጋርም በመርከብ ጦራቸውን ይዘውም ሲመጡም ትመለከታለች። በንጋታው ንጉሱ አልፍሬድም ኡትሬድን አስጠርቶ ላደረገላቸው ነገር በጠቅላላ እንደ ምስጋናም ሙሉ የውትድርና ትጥቅም እየሰጠው ሳያምነው ቀርቶት ሲናገረው የነበረውን የኦዳንም ልጅም አጎንብሶ ይቅርታ እንዲጠይቅም አድርጎት ኡትሬድም ይቅርታውንም ተቀብሎ ከአልፍሬድም ቀጣይ ምን እንደሚፈልግ እየተጠየቀ አልፍሬድ ግን አሁን ላይ አንተ እርዳታም ያስፈልገናል፣ ዴኖችን አግኝቼም ስደራደራቸው ከጎኔ ከሆነም ምን እንደሚፈልጉ ከአይናቸውም ላይ እያየክ ታስረዳኛለህ፣ ዴኖች ምን ይፈራሉም እሱን እስኪ ንገረኝም ሲለው ኡትሬድም ዴኖች በጦርነት ከመሸነፍ እየተሸነፉ እንደሆነም ካወቁ ሰዎቻቸው እንዳያልቁባቸው ማፈግፈግን ይመርጣሉም እያለ አሁንም የሚፈልገውን ከዌሴክስ የመሬቱን ጉዳይ ቢያነሳም አልፍሬድም በሚገርም መልኩ ለዌሴክስ ማገልገልና መቆየት እንዲሁም ስልጣን መሬትም ከፈለገ በትዳር መጣመርም አለብክ እያለ በትዳር ሊያጣምረው እያሰበም እንዳለም እናያለን። በለው ኡትሬድም በዛ እየተገረመ እሱ ትዳር እንደማይፈልግ ቢናገርም የሚሰማውም አጥቶ እነ ጎተረምን ለማግኘትና ለመደራደር እየተዘገጃጁ ወደ ብሪዳ ጋም ያመራው ኡትሬድም ከአልፍሬድ ጋር አብሮ ወደ ንጉሱ ጎተረምም አምርቶ ሊደራደሩ እንደሆነም ሲነግራት ብሪዳም እየተበሳጨችበት በህልሟም ያየችውን አብሮ አደጋቸው ወንድማቸው የራግናር ልጅም እየመጣም ነው፣ እኛም ይህም ቦታ ትተን እንሂድ ብትለውም ኡትሬድ ግን መሄጃ የለንም፣ ሲቀጥል ለአልፍሬድ ወደ ድርድሩም እንደሚሄድ ቃል ገብቼለታለሁ፣ እንደማይክደኝ ደግሞ ቄሱ ቢዮንካንም እተማመንበታለሁም በማለት ይነግራታል። በቀጣይ ትዕይንቶቹ ላይ ዴኖቹ ጎተረምና ኡባም ጦራቸውን ይዘው አልፍሬድን ወደሚያገኙበትና ወደሚደራደሩበት ቦታም እያመሩ ኡባም በጠንቋዩ በኩል አስገምቶ ወርቅ ብቻ በድርድሩ ውሰድ ቢባልም ወርቁንም መሬታቸውንም እንወስዳለን እያለ እየተናገረም ጉዟቸውን ይቀጥላሉ። ዌሴክስም መቀመጫ የሆነች ዊንቸስተር የተባለችው ቦታም ላይ አልፍሬድም ተጸልዮለት ንግስናውን ተቀብሎ ጉዞ ወደ ዴኖቹም ለማድረግም ይዘገጃጃል። ከቆይታ በኋላ ዊልተን የተባለች የዌሴክስ ግዛት ላይ የምትገኝ ቦታም ላይ የሁለቱ ጦሮች አመራሮች ለመደራደር ይገናኛሉ። ኡባና ጎተረምም ወደ ውስጥ ሲገቡ ኡትሬድንም ሲያዩት እየተበሳጩ ድርድሩም ጀምሮ አልፍሬድም የያዛችኋቸውን ግዛቶች እንደያዛችሁ ዌሴክስና ቀሪውን ያልያዛችሁትን ትታችሁ ወደ መጣችሁበት በሰላም ተመለሱ፣ ለዛም ጠቀም ያለ ወርቅም እሰጣችኋለሁ፣ ካልሆነና እምቢ ካላችሁ ግን በረሃብ ታልቃላችሁ እያለ ሲናገር አያሳስብም እንዘርፋለን ቢሉትም እንደዛ ካደረጋችሁ ደግሞ እኛ በቁጥር ስለምንበልጣችሁ ጦርነት ተነስቶ ሰዎቻችሁም ያልቁባችኋል፣ እንደዛም ባታደርጉ የተሻለው ነው እያለም የጭንቅላት ጨዋታም ሲጫወትባቸው ኡባም በንዴት ከወርቁ ሌላ የዚህን ከሃዲ የኡትሬድን ጭንቅላትም ቆርጣችሁ ስጡን ቢልም አልፍሬድ ግን ያ እንደማይሆን ተናግሮ ወርቃችሁን ብቻም ይዛችሁ ሂዱ፣ በዛም ሰላም እናውርድም ብሎ በሚገርም መልኩ ይበሳጩም አሳምኗቸው ወደ መጡበትም በጀልባቸው እንዲመለሱም ያደርጋል። Wow አልፍሬድም እነ ኡባን ከሸኘም በኋላ ኡትሬድን ብቻውን ጠርቶ ከዚህ በኋላ አንተ የምትፈልገውን ለማድረግ እንዲሁም በልጅነትህ ያጣከውን ያንተ የሆነውን ቤምበርግንም እንድታገኝ ለእኛ ለአንድ ዓመት ለማገልገልና ወታደሮቻችንንም ዴኖችን እንዴት እንደሚፋለሙም ለማሰልጠን ለአንተ አንድ ዓመት ብቻ እዚህ እንደምትቆይ ቃለ መሐላም ታደርግልኛለክም ይለዋል። በለው ኡትሬድም በዛ የሚወስነው አጥቶ ዞሮም ፍቅሩ ብሪዳንም ያያታል። አመሻሽ ላይ ሁሉም ተሰብስበው ይህ የሰላም ውል ብዙም ስለማይቆይና ዴኖች ኃይላቸውን አሰባስበው ሊመለሱም ስለሚችሉ አልፍሬድም በዛ ያሉ ጀልባዎችንም አሰርተው ከርቀት ሲመጡም ለመከታተልም እያቀደ ታዲያ ኃይላቸውን አሰባስበው ለማጥቃት ሲመለሱ ከአንድ ዓመትም በኋላ በዚህ አንድ ዓመት ውስጥ ኡትሬድም ከኛ ጋርም ቆይቶ ወታደሮቻችንን እንዴት ዴኖችን እንደሚፋለሙም ያሰለጥናልናልም እያለም ይናገራል። ከስብሰባው መሀል ያለው ጦረኛው ሎፍሪችም እኔ በዚህ ጀማሪ ኡትሬድ ተብዬው አልሰለጥንም ቢልም አልፍሬድ ግን እኩል እየተጋገዛችሁ ወታደሮቻችንን ታሰለጥኗችኋላችሁም በማለት መልሶለት ስብሰባውም ያበቃል። ከስብሰባው በኋላ ኡትሬድም ወደ ተከፋችው ብሪዳም ጋር አምርቶ ሊያወራት ቢሞክርም እሷ ግን እዚህ አንድ ዓመት ልትቆይ ወሰንክ፣ ይህ አንድ ዓመት እያደገ እድሜ ልክም ይሆናል። ሲቀጥል ሚስት እንድታገባም ንጉሱ አስቦልክ ነበር እያለች ስትበሳጭበት፣ እሱም እኔ ሚስት አልፈልግም፣ እኔ ይህን እያደረግኩ ያለሁት ምክንያቴን ታውቂያለሽም ቢላትም አስበው የራግናርን ልጅ ወንድማችንን በጦርነት መሃል ብታገኘው ምን ታደርጋለህ ብላም ስትጠይቀው ኡትሬድ ግን ያለ ማቅማማት እንፋለማለን ብሎም ይመልስላታል። ወዮ! በቀጣይ ቀናቶችም ብሪዳ ጫካ ውስጥም እየደማች ስታቃስትም እያየናት ግራ እየተጋባን እሷ ሊፈልግ ኡትሬድም ሞቶ ስሟን እየተጣራ እየጮኸ ሲፈልጋትም ቆይቶ በስተመጨረሻም አግኝቷት የደማችውን ተመልክቶ ተደናግጦ ባልገመቱት መልኩ እርጉዝ ነበረችና የተረገዘውም ጽንስም ተጨናቅፎ መሆኑንም እየተረዳን ኡትሬድም እንዴት ይህን በህልምሽ አልታየሽም ነበር እያለ እየተበሳጨ በሐዘን ተሞልተው የተጨናገፈውን ጽንስም ቆፍረው ይቀብሩታል። በዚህ መልኩ ኡትሬድም ዌሴክስ ላይ ከብሪዳም ጋር ቆይተው ወታደሮችን ከሎፍሪች ጋር ሆነው እንዴት ዴኖችን መፋለም እንዳለባቸው በደንብ አድርገው ሲያስተምሩና ሲያሰለጥኑ ከርቀትም ጫካ ውስጥ አንድ ማንነቱን ያላወቅነው ራሱን የሸፈነም ግለሰብ ፈረሱ ላይ ሆኖ የሚሆነውን ሲከታተልም እናየዋለን። ብዙም ሳይቆይ ብሪንዳም ብቻዋን የዛን ያደጉበት የራግናል የተቃጠለው ቤት ላይም አምርታ የተቀበረውን ወርቅና ጌጦችም እየወጣች ሳለች ያ ማንነቱን የሸፈነውን ያላወቅነው ግለሰብ እሷም ጋር ደርሶ በድንጋጤ መጥረቢያውን አውጥታ ይህ የራግናል ሀብት ነው፣ ማንም ሊወስዱ አይገባም እያለች ልትፋለም ስትዘጋጅ ሰውየውም አንቺ ብሪዳ ነሽ ወይም ብሎም ይጠይቃታል። በዚሁ ትዕይንቱ እነ ኡትሬድ ጋም ወስዶን ከልምምድ በኋላ ከሎቭሪች ጋም አንድ ላይ ሆነው አንድ ሁለትም እያሉ ሎቭሪችም ንጉሳቸው አልፍሬድን ባይወደውም አልፍሬድ ግን አሳቢና ጎበዝ ጭንቅላት እንዳለውም ይናገራል። ወደ መነኩሴዎች እንዲለወጥ ተልኮ የነበረው ሰካራሙ ኤድዋርድም አምልጦ በድብቅ እነሱም ጋር ደርሶ ስለ አልፍሬድ መጥፎ መጥፎን እያወራ ሎፍሪችንም እንዴት መፋለም እንዳለብኝ አስተምረኝና ንግስናዬን ላስመልስ እያለ የሰካራም ወሬም ያወራል። ሀይ ኤድዋርድ። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትራይድም ሞቅ ብሎት ወደ ቤት በተመለሰ ሰዓት ብሪንዳም በሳጥን ያለውን የራግናልን ውርስም ወርቆች ይዛም አግኝተዋት ትተው ልትሄድ ቢመስለውም ይህ ሀብት በሕጉ የራግናል ልጅም ነው የኛ የወንድማችን። ታዲያ አሁን ላይ እሱም እዚህ መጥቷል። ነገ ጠዋት እሱን አግኝተነው ለእሱም ሰተነው የተፈጠረውን ሁላ እውነታውንም ነግረነው የእሱን ጦርም በደስታ እንቀላቀላለንም ትለዋለች። ያን የሰማው ኡትሬድም በድንጋጤ የሚያደርገው ግራ ገብቶት ፈዞም ይቀራል። በለው በንጋታው ንጉሱ አልፍሬድም ከኦዳ ጋር ተገናኝቶ አንድ ያሰበውን ሀሳብ ኡትሬድን በጋብቻ አጣምሮ ወደ እምነቱ ወደ ክርስትናም ከመለሰው እንዲሁም ያለውን ታማኝነት ለማሳየትና ለማረጋገጥ በኦዳም ክርስትና አባቷ ከሆነች ሚልድሪድ ከተባለች ሴት ጋም ሊያጣምረው ማሰቡንም ይናገራል። ኦዳም በዛም ይስማማል። ህረፍ ጉዱን የማያውቀው ኡትሬድም ከብሪዳ ጋም ሆኖ ወንድማቸው አብሮ አደጋቸውን የራግናርን ትልቁን ልጅ ራግራንሰንንም አግኝተውት እሱም በመጀመሪያ ሻሞላውን እየወጣ የምር አባቴን ቤተሰቤን አንተ ነህ ወይ የገደልክብኝም ብሎም ኡትሬድንም ያፋጧል። ኡትሬድም ስለቱን አውጥቶ መሬት እየጣለ የምርም እኔ አሳዳጊ አባቴን እምገል ከመሰለክ ይኸው አንተ በቀልክን ትወጣም ሲለው ራግራንሰንም በደስታም ሻሞላውን መልሶም ከቶ ተንደርድሮም አቅፎት እውነት ነው የሚሉኝን አላመንኳቸውም ነበርም እያለም ይናገራል። Wow! የቤተሰባቸው ገዳይ ካጃርታንና ጦሩ እንደሆነም በኡትሬድ እየተነገረው ብሪንዳም በደስታ ተሞልታ ይህን ቀን ሁሌ ስታልመው እንደነበረም ትናገራለች።
አመሻሽ ላይም ተሰብስበው እንዴት ካጃርታንን እንደሚበቀሉት እያቀዱ፣ አሁን ላይ ካጃርታን የራሱ ጦር እንዳለው ኡባም እሱን ስለሚሰማውና ስለሚያምነው በደንብ ነገሩን አቅደንበት ነው የምንበቀለው እያለ ራግራንሰንም እየተናገረ፣ ብሪዳም እሷ ሁልጊዜ አብረው እንደምትሆን ስትናገር፣ ኡትሬድ ግን ለአልፍሬድ የገባው ቃል ትዝ እያለው መሐላው ቃለ መሐላም አለብኝ ግን የበቀሉ ሰዓት ሲደርስ ከጎናችሁ መሆናለሁ በማለት ራግናርሰንንም ይሰናበቷል። ብሪንዳም አብራው ከራግናርሰን ጋርም ልትሄድም ስለሆነ እሷን እያዘነም ቢሆንም ስሟት ሁሌም ደስተኛ እንድትሆንም ተመኝቶላት ይሰናበታታል። በስተመጨረሻም ትዕይንቱ ላይ ኡትሬድም ከሎፍሪች ጋርም ቆሞ ከርቀት በመርከቦች ትታው እየሄደች ያለችውን ፍቅሩ ብሪዳንም እየተሰናበታት፣ ሎቭሪችም አንተን ከዚህ በኋላ እዚህ እያቆየክ ያለው አልፍሬድ ነው ማለት ነው። አልፍሬድም ከአንድ ዓመት በላይ ሊያቆይክም ይፈልጋል፣ እንዳለ የተወሰዱበትን የኢንግላንድ ግዛቶችን በአንተ እርዳታ አድርጎ ሊያስመልስም ያስባል። አንተም አንድ ዓመት ሲሞላክ መሄድና ዴኖችን መቀላቀል ትችላለህ። ያ የአንተና የአንተ ውሳኔ ብቻ ነው የሚሏል። በለው መሀል ላይ የቀረው ኡትሬድ ማንን ይመርጥ ይሆን? የተወለደባትን ዘሩን ኢንግላንድን ወይንስ ያደገባትን ዴንማርክ? በቀጣይ ክፍል የሚፈጠረውን አብረን እናያለን። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።